ልመገብ ስል ወይ ሻይ ቡና ልል ስል።
ቤት ስሆን።
ያው ቤት ስገባ ነው ማክስ ማወልቀው አብዛኛው ጊዜ።
መንገድ ላይ አወልቃለሁ። አውልቄ ኪስ ላይ አስቀምጣለሁ። ያፍናል።
ምሳዬን ልበላ ስል ነው ከሰዓት ላይ ማወጣው።
አጥፌ በእጅ ይዘዋለሁ።
ማስቀመጫ አለ የራሱ፣ ቦርሴ ውስጥም ከሆነ የራሱ የዚፕ ክፍል አለው፣ እዛ ውስጥ ከተዋለሁ።
አዎ፣ አያያዜ ምንም የዚህን ያህል ጥንቃቄ አድርጌ አላውቅም። ኪሴ ውስጥ ነው ማረገው።
ያዘጋጀሁት እንትን አለኝ ፌስታል ነገር፣ እዛ ውስጥ አውጥቼ ነው ቁጭ ማድረግ።
አያያዙ ችግር የለ፣ አያያዙ በፌስታል ነው ማድረገው።
ብዙ ጊዜ እንደዚህ አይነት surgical mask ኦችን ነው የምጠቀመው። ይሄን ካረኩኝ ዛሬ አውልቀዋለሁ፣ ግን ያው አጥቤ ልጠቀመው እችላለሁ።
በቀን በቀን ማለት ነው የምገዛው፣ ይጠፋብኛል እንጂ።
አንድ ቀን ቀይረዋለሁ ማለት ነው እያጠብኩ።
አንዱ ማስክ አንድ ቀን ወይ 2 ቀን ነው፣ ከዛ በላይ አይጠቅምም።
አረ ጠዋትና ማታ ምሳ ስበላና በቃ በሳት ሰዓት ብቻ ነው። ከዚያ ውጭ ታጥቤ አላውቅም።
በቀን አራት አምስት ይታጠባሉ። አልኮልም ይዤ እጄ ላይ ስላለኝ በአልኮል ይጠቀማሉ ቀኑ ማለት ነው።
ሳኒታይዘር እጠቀማለሁ በብዛት።
ያው ብዙ ጊዜ ሳኒታይዘር ነው የምጠቀመው። ለምሳሌ ታክሲ ውስጥ ሳንቲም ሲመለስ ስሰጥ።
የመረጃው በመቀነሱ፣ ለህዝቡ የሚሰጠው መረጃ እየቀነሰ ስለሆነ።
በጣም ረዥም ጊዜ ሆኖታል ኮሮና። ስለዚህ እየተሰላቸ መምጣት ይመስለኛል።
ያ የመዘናጋት ባህሪ።
አይ ሰው ዘንግቷል፣ በቃ ምንም አልመሰለውም መሰለኝ፣ ዘንግቷል ብዬ አስባለሁ።
በቃ ከቤት totally ስለማልወጣ ያው ቤተሰቦቼ ናቸው የሚወጡት፣ እኛ ግን አንወጣም ነበረ። ስለዚህ እነሱ ሲወጡ ያው ታጠቡ ምናምን።
ወዲያው እንደገባ በጣም እፈራ ነበር፣ በጣም እጠነቀቅ ነበረ። ሳኒታይዘር ገዝቼ ነበረ። በቀን በቀን ነው የምቀባ፣ በቀን ሳይሆን ብር ስቀበል።
አንድ ወር ያህል ስራ አልሰራው ቤት ነበር።
አሁን ይህን ያክል አይደለም። በቃ ይመጣሉ፣ ይቀላቀላሉ ዝም ብለው።
ቤቴ ስደርስ እንደ ቅድም እንደነገርኩ ያው ማስኬን አውልቄ እገባለሁ። ያው ስጋ መጀመሪያ ካወጣሁ በኋላ ታጥቤም ብዬ እንደውም ልንገርና ቁምጣ አድርጌ ነው የምገባው። ልብሴ ራሱ ውጭ ነው፣ ጫማ ይጨምር ጠቅላላ።
እሱማ በጣም ጥንቃቄ አለው። መጀመሪያ በር ሲገባ ሲደርስ እጁን ታጥባ አጥቤ አንደኛ አድርቄ እገባለሁ። እሱ ግዴታ ነው።